ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ከመሸ ደግሞ ለየት ባለ መልኩ መጥቼላችኋለሁ። በቃ ለየት ባለ ቪዲዮ በጣም የሚያስጨንቅና በጣም የሆነ እንዴት ብዬ ልብ አንጠልጣይ የሆነም ነገር አለ ማለት ነው። እሱንም ደግሞ ሩታ እንግዲህ የመጨረሻ ውሳኔዋን ወስናለች። ሀይሚ ደግሞ ከአዲሱ ልጅ ጋር ቀርባ እንግዲህ ሲያሽኮረምማት እንደነበረ ዜናው ደርሶኛል ማለት ነው። በመጀመሪያ እንግዲህ ሩታ የመጨረሻ ውሳኔዋን ለአብርሽ አድርሳለች ማለት ነው። ከዚህ በኋላ ትዕግስቴ አልቋል፣ የምትመጣ ከሆነ እና እማትመጣ ከሆነ አንድ ቀን ነው እድል ያለህ ብላለች። አንድ ቀን አንድ ቀን ራሱ መጠበቅሽ በጣም ጀግና ነሽ፣ ጀግናና ታማኝ ነሽ። እኔ እኮ ደግሞ ማለት ነው ሩታዬ ጭራሽ ቤቱን ለቆ ነው እንዴ ሄደው? እሱ ግን ምን ሆኖ ነው? እኔ በጣም የሚገርመኝ ነገር ማለት ነው የኔ ምርጦች አብርሽ በጣም ችግር አለበት፣ በጣም ትልቅ ችግር አለበት። እኔ ደግሜ ደጋግሜ የምለው ነገር ነው። ይሄንን ነገር አሁንም ቢሆን ቤተሰቡም ጓደኞቹም ተሰብስበው ሊነጋገሩበት ይገባል። ቆይ ምንድነው እንደዚህ የሚያሯሩጥ? መንፈስ ያዘው እንዴ ልጁን እናንተ? ይሄማ መንፈስ ነው የሚያሯሩጥ። በቃ የሆነ ነገር ሲፈጠር አሯሩጦ ወደ እንትን የሚከት፣ ወደ ሌላ ቦታ የሚወስድ ወይንም ደግሞ ስልክ የሚያዘጋ መንፈስ ነው እንጂ ጤነኛ ሰው እንደዛ አያደርግም ማለት ነው። እንግዲህ ዛሬ ጓደኛውን መጥቶ ነበረ ሩታን አይዞሽ ምናምን ሊላት እና ያለውን ነገር እሷም ስትናገር ነበረ። በእርግጥ ሩታ ጥፋቷንም አምና ጥፋተኛ ነኝ አንተን ለመፈተን ብዬ ነው ማለት አልነበረብኝም። ምክንያቱም እኔና እሱ ከቃላት በላይ የሆነ እምነት አለን፣ በጣም ትልቅ እምነት አለን እና እንተማመናለን። እንደዛ ማድረግ አልነበረብኝም፣ ያ ነገር ነው እሱን ያናደደው ብላለች። እሺ ይሄ ነገር እኮ ስህተት እንደሆነ ነግረሸዋል፣ ይቅርታ ብላችሁታል፣ prank እንደሆነ ተነግሮታል። ግን ይሄንን ነገር ለምንድን ነው ለመረዳት የከበደው? እኔ እኮ በጣም የሚገርመኝ ነገር ሲቀጥል ደግሞ ዛሬ ስንት ቀናችሁ? 3 ቀናችሁ ማለት ነው። 3 ቀን ሙሉ ቤት እንዴት አልመጣም ሩታዬ? እንዴት? Commentator ኦች ደግሞ ብዛት በቃ ጨክኝና ሂጂ እያሉ ነበር። ሂጂ በቃ ውጪ፣ እሱን አትለማመጩ፣ እሱን ማን ስለሆነ ነው ሁሌ እየተለማመጥሽ ሁሌ እያባበልሽ የምትኖሩ ማን ነው እያሉ ነው ብዛት ማለት ነው። ብዛት ብዛት commentator ኦች በቃ ወስኝ እያሉ ነው። በቃ የውሳኔ ሰው ሁኚ፣ የምን መንቀባረር ነው እሱ ማን ስለሆነ ነው የሚሉም አሉ። በጣም ብዙዎቹ ያው አብርሽ ላይ ትኩረት አድርገዋል ማለት ነው። ከሚገርማችሁ ነገር አብርሽ ያማለያ ጥሩ ነገር እየሰራ አይደለም። ለወደፊትም ቢሆን አሁን ያልፋል ሁሉም ነገር፣ ሊታረቁም ይችላሉ፣ ሰላም ሊፈጥር ይችላል። ነገር ግን ለወደፊትም ቢሆን እንደዚህ አይነት ነገር ማድረግ የለበትም። ይሄንን ባህሪህን ልትቀርፍ ይገባል። ከሩታ ጋር ኖርክም አልኖርክም ከማንም ጋር ሆንክ ይሄ ነገር ጥሩ አይደለም። እውነት ነው የምላችሁ። ይሄ ጓደኛቸው ራሱ ሲናገር ነበረ። ባልና ሚስትም ሆናችሁ ፍቅረኛሞች ሆናችሁ አይደለም ይሄን ያክል ጊዜ ተኮራርፋችሁ ራሱ ለደቂቃ ቤት ውስጥ መቀመጥ የለባችሁም፣ ሰላም መፍጠር አለባችሁ ተነጋግራችሁ ብሎ ሲናገር ነበር። አያችሁ አይደል? እሱ አሁን ከሚስቱ ጋር ነው የሚኖረው፣ አንድ ቤት ነው የሚኖሩት እና ቢያንስ ከእንደዚህ አይነት ሰዎች ራሱ መማር ይችላል አብርሽ ማለት ነው። ከጓደኞች ተማር፣ ከእናት ከአባት መማር አለብህ። መቻቻልን እንዴት አድርገህ መኖር እንደምትችል። እኔ ልጅ ናችሁ እንዳልል ልጅ አትባሉም እናንተ አሁን፣ ምክንያቱም ትዳር መስረታችሁ ልጅ ወልዳችሁ የምትኖርበት ጊዜ ላይ ነው ያላችሁት ማለት ነው። እና ይሄንን ነገር ግን ባህሪህን ልትቀርፍ ይገባል ነው የምለው። ከዛ በተረፈ ሩታ ዛሬ ላይ ስታለቅስ አላየኋትም። በጣም ጠንካራ ጎበዝ ነሽ፣ በርቺ። ሁሉም ነገር ፈጣሪ ያለው ነው የሚሆነው። ምንም ነገር ልትጨነቂ አይገባም እና እንደሚመጣ ደግሞ እንደምትታረቁም ባለሙሉ ተስፋ ነኝ። ጓደኛ እንግዲህ የሆነ ነገር ነበረ እንዲሁ ይቅርብኝ ማለት ነው። እኔ እኮ አንዳንድ ጊዜ ያመልጠኛል ቤተሰብ ምልጥ የሚለኝ ነገር አለ እና አንዳንዴ ደግሞ ሁሉን ተነግሮ አያዋጣም። ሁሉም መናገር የለብንም፣ ላይላውን ነው መናገር ያለብን እና ላይላውን ልናገር።
ወደ ሀይሚቾ ሲሄድላችሁ እንግዲህ ሀይሚ ዛሬ አንድ ጓደኛ አግኝታለች ማለት ነው። በቃ አድናቆት በጣም አበዛ አይደለ ቤተሰብ? አድናቆት አበዛ። ይሄ ነገር በቃ ብሩኬን ለማናደድ የተደረገ ነገር ነው የሚመስለው አይደለ? እኔ ምርጦች፣ ብሩኬን ለማናደድ ለማንጨርጨር በቃ ብሩኬ ኮበለለ። እኔ ማለት ነው አብርሽ ቤትም ገብቼ ስስቅ ነበር፣ እነዛም ቤት ሄጄ ስስቅ ነበር። በ commentator ኦች ነው የምስቀው በነገራችን ላይ። እና commentator ኦች በጣም የሆነ በቃ fun ያደርጓቸዋል። የሆነ ስትጨነቁ ራሱ እንደው እህቶች ጭንቀት ካለባችሁ ምናምን ከእነሱ comment እየገባችሁ comment አንብቡ። የሆነ ፈታ ያደርጓችኋል ማለት ነው። በቃ ካፋቸው የሚወጣው ቃላት አሁን የሀይሚ ዛሬ ማለት ነው ሀይሚዬ ልጁን ይሄንን ልጅ ለእኔ ተይልኝ፣ ለአንቺ ብሩኬን የሚሆንሽ ይሄ አይሆንሽም የሚል comment አይቼ በጣም ስስቅ ነበረ። በጣም ማለት ነው። እና በቃ ብሩኬ ተበላም የሚል አለ። እና እኔ አንዳንድ ጊዜ ታስቆኛላችሁ፣ የእውነት ነው የምላችሁ። እና ያው ልጁ ደግሞ በጣም አድናቂሽ ነኝ፣ በጣም ነው የምወድሽ፣ በጣም በቃ ከልቤ ነው። በጣም በጣም አበዛብን እኮ በቃ አድናቆት ሲበዛ ጥሩ አይደለም። በዛ ላይ ደግሞ ወስጄ ዘና ፈታ ላድርግሽ ሻይ ቡና እያልኩ ብሎ እንግዲህ ወስዶ ጁስ ነው የጋበዛት። ጁስ ጋብዞ ራሱ ሲያሽኮረምማት ምናምን ነው ያለቀውና ይሄ ነገር ግን እንዴት ነው ቤተሰብ? እንዴት አያችሁት? ግን ልጁ በጣም ምርጥ ልጅ፣ ቀልጣፋ ልጅ ይመስላል። ለስራ ይሆናል፣ ለስራ ይሆናል። እኔ ለፍቅር አላልኩም፣ ለስራ ይሆናል ነው የምላችሁ። እና ከሀይሚ ጋር በመገናኘቱ እንደውም በጣም አሪፍ ነው። ሁለት ብልጦች፣ ብልጥ ለብልጥ አይን ፍጥጥ ይባል የለ ከነተረቱ ማለት ነው። እና ብዙም አዲስ ነገር የለውም። ያኔ አድናቆት ብቻ ነው፣ ብዙም የሚወራለት አይደለም ይሄን ያክል ማለት ነው። እኛ አሁን የሚያስወራንና የሚያስጨንቀን የሩታዬና የአብርሽ ጉዳይ ነው። አብርሽ አሁን ወደ ቤት ተመለስ። ቢያንስ አንደኛው ተኮራርፋችሁ እኮ አንድ መኝታ ቤት እኮ ማደር ይቻላል። ሩታ አንደኛው መኝታ ቤት፣ አንተ አንደኛው class ቤት እኮ ማደር ይቻላል። አብርሽ ምን ሆነ ካለ አንተ ይሄን ያክል አሁን የት ይሆንስ ያረፍከው? ቆይ እንደ ማርክ ጫካ ገብተህ እንዳይሆን። ማርክ ባለፈው ሲቸግረው ጫካ ነው የተገኘው ከ3 ቀን ነው ከ4 ቀን በኋላ ማለት ነው። እና አንተ ሴት አርፈህ የሆነ አብርሽዬ እንደው እባክህ እንደው ተመለስና ቢያንስ አንተ አንደኛው class ሩታ አንደኛው class ተቀመጡ እስከሚበርድላችሁ ድረስ ማለት ነው። ነገሩ እስከሚበርድልህ ድረስ አብርሽ እና ጥሩ አይደለም ይሄ ነገር ከባድ ነው። እኔማ ተባብረንም ቢሆን የሆነ ቦታ ወስደን ይሄንን ነገር ማስለቀቅ አለብን እንደ ወንድማችን። እና ውድ ቤተሰቦቼ ለማንኛውም የዛሬ ቆይታችን ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ለእናት ሀገራችን ያምጣልን። መጪው አዲስ ዘመን የፍቅር፣ የሰላም፣ የደስታ እንዲሆንልን ባለ ሙሉ ምኞቴ።